السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى الأصول الثلاثة ክፍል ሁለት ድረስ አይተናል። ዛሬ የምናነሳው ከሶስተኛው ክፍል ነው። ወአዕዘሙ ማ አመረ አላሁ ቢሂ አተውሂድ ከሚለው ነው የምናነሳው። ባለፈው ምን ላይ ነው ያቆምነው? እዕለም አርሸደከ አላሁ ሊጣዓቲህ ብለን ምንን አንስተናል? አነ አልሐኒፊየተ ሚለተ ኢብራሂም ወአዕዘሙ ማ አመረ አላሁ ቢሂ አተውሂድ ወሁወ ኢፍራዱ ላሂ ቢልዒባደቲ ወአዕዘሙ ማ ነሃ ዐንሁ الشرك وهو دعوة غيره معه، والدليل قوله تعالى واعبدوا الله ولا تشركوا به شيئا فإذا قيل لك ما الأصول الثلاثة التي يجب على الإنسان معرفتها فقل معرفة العبد ربه ودينه ونبيه محمدا صلى الله عليه وسلم. خير ዛሬ የምናነሳው ወአዕዘሙ ታላቁ ማ አመረ አላሁ ቢሂ አላህ ካዘዘባቸው ነገሮች ውስጥ ታላቁ ትእዛዝ እኮ አተውሂድ አላሁ ስብሓነሁ ወተዓላን በአምልኮ በብቸኝነት መነጠል ነው። ይሄ ነው ትልቁ ትእዛዙ። ትእዛዝን ትእዛዝ ይበልጠዋል ይባላል። ያዙ ይሄን በደንብ። ትእዛዝን ትእዛዝ ይበልጠዋል። ለምሳሌ ለእናትና ለአባት መልካም ከመሆን ከሁለቱ የቱ ነው በሸሪዓ በጣም የታዘዘው? ለእናት መልካም መሆን አይደለ? ልክ እንደዚህ ከእናትና ከአባት መብት ከሰላት መብት አሉ ከሚባሉ የሸሪዓ ድንጋጌዎች ትልቁ የሸሪዓ ድንጋጌ አላህን በብቸኝነት መነጠል ነው። አላህን በብቸኝነት ያላመለከ ሰው ሌሎች ስራዎችን በጠቅላላ ቢሰራ ምንም ጥቅም የለውም። አይሸት ረዲየላሁ አንሃ የምእመናን እናት ለነቢዩ ሰለላሁ ዐለይሂ ወሰለም ስለ አንድ ግለሰብ በጣም ብዙ አወራችላቸው። ይህ ግለሰብ ማለት በጃሂልያ ጊዜ እንደሱ ሰዳቂ የለም፣ እንደሱ ቸር የለም፣ እንደሱ እንዲህ የለም ብላ ስትዘረዝርላቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሏት? አንድም ቀን رب اغفر لي يوم يبعثون ሰዎች በሚቀሰቀሱ ቀን ማረኝ ብሎ አያውቅም አሏት። ምን ማለት ነው? በአኼራ አያምንም ነበር ማለት ነው አይደል? እንጂ በአኼራ ያመነ ሰው ሰዎች በሚቀሰቀሱበት ቀን ማረኝ ይላል አይልም? ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም አይሸት ረዲየላሁ አንሃ የዘረዘረቻቸውን ሌሎች መልካም ስራዎች በጠቅላላ በአንድ ትልቅ ባበላሸው ነገር X አደረጉበት። እሱ ምንድነው? በአኼራ አለማመን፣ ኢማንን አለማስተካከል፣ በቀደር አለማመን። ሌላ ደግሞ ልጨምርላችሁ፣ አብዱላህ ኢብኑ ዑመር የሚባሉት ታላቅ ሶሃባ አሉ አይደል? የማን ልጅ ናቸው? የዑመር ኢብኑል ኸጣብ አይደለ? ኢማሙ ሙስሊም የመጀመሪያ መግቢያ ሐዲሶቹ ላይ ያለ ሐዲስ ነው አሁን ማነሳላችሁ። አብዱላህ ኢብኑ ዑመር ትልቅ ሰው ሆነው ቁጭ ባሉበት ሸብተው ከኢራቅ አካባቢ ሰዎች ይመጡና ምን ይላሉ? ሐረም ላይ ማን ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባልደረባ ጥያቄ ነበረን ሲሉ ያን ሽማግሌ ጠይቁት ይባላል። እንግዲህ ወጣት ነው ብለን የምናውቃቸው ሐዲስ ላይ ማን አብደላህ ኢብን ዑመር አርጅተው ማለት ነው። መጡና ሰዎች ጠየቋቸው። ኩፋ አካባቢ ኢራቅ ማለት ነው። አንድ ነገር ከመከሰቱ በፊት አላህ አያውቀውም የሚሉ ሰዎች መጥተዋል አሏቸው። እሳቸው ምን አሉ? ንገሯቸው አሉ። እኔ ከነሱ አይደለሁም እነሱም ከኔ አይደሉም አሉ። አንድ በል ይሄ ምን ይባላል? ላላህ ብለህ የምትወደው እሱ እኮ ከኔ ነው የሚባልለት ምን አይነት ሰው ነው? ኢማኑ የተስተካከለ ሰው ነው። ስለዚህ ምን አሉ አብደላህ ኢብኑ ዑመር? ንገሯቸው እኔም ከነሱ አይደለሁም እነሱም ከኔ አይደሉም። አሁን ለዚህ አርዕስት ቀጥታ የፈለኩትን ነገር ሁለተኛ ንግግራቸውን ላነሳ ነው። ምን አሉ? በአላህ መንገድ ላይ አሉ። በምን መንገድ ላይ? በአላህ መንገድ ላይ የኡሁድ ተራራን የሚያክል ወርቅ ቢሰጡ እንኳን አላህ አይቀበላቸው። ምን ስላደረጉ? በቀደር ስላስተባበሉ።
ከመጀመሪያ የተናገሯት ንግግር ያዙልኝ ወንድሞቼ። በአላህ መንገድ ነው አይደል የሚለው? እንግዲህ ሽርክ የለበትም፣ ይዩልኝ የለበትም፣ ይስሙልኝ የለበትም። ነገር ግን እምነትን ሳያስገኙ ስራ መስራት እንደማይቻል ይሄ ማስረጃ ይሆነናል አይሆነንም? ለዚህ ነው አልአቂደቱ አወለን፣ አቂዳ ከምንም በፊት ይቀደማል። አቂዳ ካልተስተካከለ ሰላት ቢሰገድ ዋጋ የለውም፣ ሐጅ ቢደረግ ዋጋ የለውም የምንለው እንደዚህ አይነት ሐዲሶችን ይዘን ነው። በአላህ መንገድ ላይ የኡሁድ ተራራን የሚያክል፣ እኔ ሄጄ አይቼዋለሁ። ኡሁድ ተራራ ምን እንደሚያክል በጣም ትልቅ ነው። ሐዲስ ላይ ደጋግሞ ይመጣል የኡሁድ ተራራ እየተባለ። ሳውዲ የሄደ ሰው ያውቀው ይሆናል። በጣም ትልቅ ነው። እሱን የሚያክል ወርቅ ወርቅ ነው፣ ልብ በል። እሱንም ደግሞ የሚያደርገው ለምንድን ነው? ለገዛ ነፍሱ እኮ አይደለም። በአላህ ምን ላይ መንገድ ላይ ቢሰጠው አላህ አይቀበለውም። ምን እስካላደረገ ድረስ? በቀደር እስካላመነ ድረስ። በቀደር ያመኑትን፣ መታመን ባለበት ያመኑትን ሰዎች ደግሞ አላህ ምናቸውን ነው የሚቀበለው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ አንዲት ፍሬ ተምርን፣ ስንት? አንዲት ፍሬ ተምርን ከሐላል የከሰባትን ሰደቃ እኮ አያወጣትም፣ አላሁ ስብሓነሁ ወተዓላ በቀኙ ይዛታል አሉ። ከዛም በኋላ ያፋፋለታል አሉ ተራራ እስክታክል ድረስ። እነዚህ የኡሁድ ተራራን የሚያክል ወርቅ ባላህ መንገድ ላይ ሰጥተው መታመን ካለባቸው ጉዳዮች ውስጥ በአንዱ ስላላመኑ አላህ አይቀበላቸው። ይሄኛው ደግሞ ባላህ መንገድ ላይ መታመን ባለበት ጉዳይ ሁሉ ስላመነ አንዲት ፍሬ ተምር ብለን ምንተፋትን ፍሬዋን እሷን እኮ ባላህ መንገድ ላይ አይሰጥም። ምን ትደረግለታለች? አላህ በቀኙ ይዛታል። ምን እስክታክል ድረስ? ተራራ እስክታክል ድረስ። هذا الفرق بين التوحيد والشرك، بين الإيمان والكفر። ስለዚህ ይኸው الشيخ رحمه الله ምን አሉ? ወአዕዘሙ ታላቁ እኮ ما أمر الله به አላህ ካዘዘባቸው ጉዳዮች በጠቅላላ እኮ ታላቁ ትእዛዝ እኮ التوحيد አላሁ ስብሓነሁ ወተዓላን በብቸኝነት በመነጠል ማምለክ ነው። ወሁወ እሱ ተውሂድ የሚባለው ጉዳይ እኮ ሁለት ነጥብ ይላል አይደል? ሊብራራ ነው። ኢፍራዱላሂ፣ ኢፍራድ ማለት አላህን መነጠል፣ ከማንም ጋር ሸሪክ አለማድረግ፣ ከማንም ጋር እኩኩል አለማድረግ። እሱን ልክ ነፍሱን ሲገልጽ ቁል ሁወላሁ አሐድ ነው አይደል ያለው? በል አላህ አንድ ነው፣ በብቸኝነት ሊመለክ የሚገባው፣ አምሳያ የሌለው፣ የሁሉ መጠጊያ የሆነው፣ አልወለደም አልተወለደም የምንለው እሱ ነው አይደለ? ይሄው ኢፍራዱላሂ አላህን መነጠል በምን? ቢልዒባደቲ በተፈጠርንበት በአምልኮ ጉዳይ እሱም ብቻና ብቻ ነጥሎ በብቸኝነት ማምለክ። ወማ ኡሚሩ ኢላ ሊያዕቡዱላህ ምን ሙኽሊሲን ከዛስ ለሁ አዲን ኩል ሃይማኖት የተባለም በጠቅላላ ስግደት፣ ጾም፣ ህይወት፣ ሞት አለ የሚባልን ነገር በጠቅላላ ወማ ኡሚሩ አልታዘዙም እኮ ነበር ኢላ ሲቀር እንጂ ሊያዕቡዱላህ አላህን ሊያመልኩት ምን አይነት አምልኮ? ሙኽሊሲን ማለት ጥርት ያደረጉ ሲሆኑ ምንን ለሁ ለሱ ለአላህ አዲን ሃይማኖት የተባለን ነገር በጠቅላላ እሱ አላሁ ስብሓነሁ ወተዓላን በብቸኝነት ሊነጥሉበት። ሁለተኛ ወአዕዘሙ አሁንም ደግሞ ታላቁ ማነሃ አንሁ፣ ማነሃ ማለት የከለከለው፣ አንሁ አላህ ከከለከላቸው ነገሮች ውስጥ እኮ ታላቁ ክልከላ አሽርኩ በሱ ላይ ማጋራት ነው። ሽርክ ማለት አላህን ዝቅ ማድረግ ፍጡራንን ከፍ ማድረግ ማለት ነው። አሁን በእንደዚህ አይነት ትርጉም ሲመጣ ይከብዳል አይከብድም? ያስደነግጣል አይደል? በተለይ ምን የምትለዋ ቃል አላህን ዝቅ ማድረግ የምትለዋ። ነዓም አላህን ዝቅ ካላደረጉት ወሁወ አላ ኩሊ ሸይን ቀዲር ሁሉም በማድረግ ላይ ቻይ ነው፣ ሕያው ነው፣ ማይሞት ነው፣ በራሱ የተብቃቃ ነው፣ ፍጡራኑን የሚያብቃቃ ነው፣ አይደክመውም፣ የፈለገውን ቢሰራ ያሻውን ሰሪ ብቻውን ቀሪ የተባለለትን እሱን ትተው ማንን ፍጡራን ደግሞ የተሰጣቸው ደረጃ አለ አይደል? ያለ ደረጃቸው ፍጡራኖቹን ከፍ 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 ያረጉና ከማን ከአላህ እኩል ያደርጓቸዋል። አላህ እንደሚለመነው እነሱን ይለምኗቸዋል። በአላህ ላይ ብቻ ልንመካ እንደሚገባው በሌሎች አካላትም ይመካሉ። አያችሁት አይደለ? አደገኛ እኮ ነው። ይሄ ነው ሰዎችን ጀሃነም ውስጥ የሚከታቸው። ማስረጃችን ከቁርአን ነው። ቃል አላሁ ተዓላ አን አህሊ ናር እሳት ውስጥ ስለገቡ ሰዎች ሲነግረን ምን አለ?
ራሳቸው በራሳቸው ላይ ሲመሰክሩ ምን ይላሉ? تالله إن كنا لفي ضلال مبين إذ نسويكم برب العالمين የሚለውን አልሐፈዛችሁትም ወንድሞቼ? ትርጉሙ ምን ማለት ነው? تالله ካስታወሳችሁ ታ መማያ ፊደል ናት ብለናል አላልንም? بالله والله እንደምንለው تالله አይደል? አሁን تالله ብለው ማሉ ጀሃነም ከገቡ በኋላ አይጠቅማቸውም መሐላው። تالله በአላህ ይሁንብን አሉ። إن كنا እኛ እኮ ነበርን፣ في ضلال مبين ግልጽ ጥመት ውስጥ እኮ ነበርን። ምን በማድረጋቸው ነው ግልጽ ጥመት ውስጥ የነበሩት? إذ نسويكم እናንተን እኩኩል ባደረግን ጊዜ። ከማን ጋር ነው እኩኩል ያደረግናችሁ? برب العالمين ትላንት ብቻውን በነበረው ከዓለማቱ ጌታ ጋር እኩኩል ስናደርጋችሁ እሱን ዝቅ አድርገን እናንተን ያለ ደረጃችሁ ከፍ አድርገን የእሱን መብት ቆርሰን ለእናንተ ስንሰጣችሁ ያኔ ነበረ ገደል የገባ ነው አሉ። ይኸው ጀሃነም ገብተው ይጠቅማቸዋል? ይሄ ምስክርነት በአላህ ብቻ ብለው መማላቸው ይጠቅማቸዋል? አይጠቅማቸውም። እዚህ ምድር ላይ አላሁ ሱብሓነሁ ወተዓላ በሱ ላይ ማንም ምንም ሊጋራበት አይገባም። ያ የሚጋራው አካል ደረጃው ጅብሪልን ይመስል፣ ጅብሪል ነው አይደለ? የመላኢካዎቹ የምድር ህዝቦች አለቃ ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ነቢዩ ሰለላሁ ዐለይሂ ወሰለምም ይሁኑ እንግዲህ በሁለቱ አላህ ላይ ማጋራት ካልተቻለ ከነሱ ውጭ ባሉትማ ይበልጥ አይቻልም። ግልጽ ነው አይደለ? ሽርክ ሁለተኛ ትርጉሙ ለአላህ የሚገባውን አምልኮ ለሌላ አካል ከተሰጠው ምን ይባላል? ፉላኑን አሽረከ ሐቁላሂ ሊገይሪሂ። እገሌ የተባለው ሰውዬ እኮ የአላህን ሐቅ፣ የአላህ ሐቆች ተዘርዝረዋል አልተዘረዘሩ? ቃለ ሰለላሁ ዐለይሂ ወሰለም ሊሙዓዝ ረዲየላሁ ዐንሁ ሐቁላሂ ዐለል ዒባዲ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአን። የአላህ መብት እኮ በባሪያዎቹ ላይ ምንድነው? እሱን በብቸኝነት ሊያመልኩት በሱም ላይ ማንንም ምንንም ላያጋሩ ነው አይደለ? ለምሳሌ ዱዓን ውሰዷት። ዱዓ አላህ ስለ ራሱ ሲናገር ምን አለ? ወቃለ ረቡኩም፣ ትዕዛዝ እኮ ነው። ጌታችሁ አለ። ምን አለ? ኡድኡኒ፣ እኔን በብቸኝነት ለምኑኝ፣ አስተጂብ ለኩም፣ መልስ እሰጣችኋለሁ አለ አይደል? ዱዓ ማለት መማፀን ይባላል በአማርኛ። ተማጽኖ፣ ልመና፣ ጥየቃ። ይሄው እጅ ተዘረጋ። እጅ የሚዘረጋው ወደ አንድ አካል ብቻ ነው። እሱ ማን ነው? ረበል ዓለሚን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ እጁን ወደ አላህ አይዘረጋም አሉ። ወደ ማን? ወደ አላህ። በዚሁ ምን እናምናለን? ጌታችን አላሁ ሱብሓነሁ ወተዓላ ከሰባት ሰማይ በላይ መሆኑን። ይኸው እጃችን የምንዘረጋው ወዴት ነው? ዱዓ ላይ ወደ ላይ ነው አይደለ? አላህ እኮ ሀፍረተኛ ነው። ያቺን እጅ ባዶዋን መመለስ አሉ። ይሄ ንግግር የማን ነው? የነብዩ ሰለላሁ ዐለይሂ ወሰለም ነው። ስለዚህ እጄን አንስቼ ለምሳሌ ያ አላህ፣ ያ አርሐመ ራሂሚን፣ ያ ሐዩ ያ ቀዩም፣ ያ አዚዝ፣ ያ ተዋብ፣ ያ ገፉር እንደምለው ልክ እጄን አንስቼ ያ አብሬት፣ ያ አልከሶ፣ ያ ቃጥባሬ፣ ያ ረሱላላህ፣ ያ ጅብሪል፣ ያ ሚካኤል ስል ምን አደረግኩኝ? ጥየቃው ለአላህ ብቻ የሚገባውን ለማን ሰጠሁት? ለፍጡር ሰጠሁት አይደል? ቃለ ረቡል ዓለሚን አፈመን የኽሉቁ ከመን ላ የኽሉቁ። አምልኮ የሚገባው ማን ነው? አፈመን የኽሉቁ የሚፈጥር ከመን ላ የኽሉቁ እንደማይፈጥር ነውን? ጥያቄ እኮ ነው። አበደን ሊስተካከሉ አይችሉም አይደል? አፈመን የኽሉቁ ማን ነው? እሱ ያ ብቸኛው ፈጣሪ ጌታችን አይደለ? የሚፈጥረው ብቻ ነው በብቸኝነት ሊመለክ የሚገባው። ከመን ላ የኽሉቁ እነዛ መፍጠር ማይችሉ ወደ ምን እንሄዳለን? ወላሁ ኸለቀኩም ወማ ተዕመሉን። አላህ እኮ እናንተንም የምትሰሩትንም የፈጠረ ነው። ልጄን የዛሬ 10 ቀን የተወለደችውን የፈጠረልኝ ማን ነው? አላህ ነው። በሰባት ሰማይ በሰባት ምድር ብቸኛው ፈጣሪ ማን ነው? አላህ ነው። ስለዚህ ላመልክ የሚገባው አላ ለሁል ኸልቁ ወልአምሩ፣ መፍጠርም ትእዛዝም ለሱ ብቻ የሆነው አምላክ ነው። ከሱ ውጭ ያሉትን ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ብለምን፣ ጅብሪልም ብለምን፣ ሚካኤልም ብለምን፣ ማንንም ብለምን ጠብ አይልልኝም። ሱብሃንአላህ። ተመልከቱ፣ የኛ ነብይ ማለት እንወዳቸዋለን አይደል? ግን አናመልካቸውም። እኛ የምናመልከው የሚያበላንን የሚያጠጣንን እሱ ራሱ ማይበላ የሆነውን ነው። ወሁወ ዩጥዒሙ ወላ ዩጥዓም፣ እሱ ይመግባል እንጂ አይመገብም እኮ። የአላህ መልእክተኛ ግን ተርበው ሆዳቸው ላይ ድንጋይ አስረው ይወጣሉ። ምኑ መቋቋም አቅቷቸው? ረሃቡን። እኚህን ነቢይ ካላመለክን ይላሉ አህባሾቹ። ጠባችን እሱ ጋር ነው አይደለም? እነሱ ምን ይላሉ? አይበቃም አትበል ነብዩን መጥራት ይላሉ። እኛ ደግሞ ሚራብን አካል አንጠራም፣ በል እንዲያውም እንጠራላቸዋለን እንላለን። ማንን እየጠራንላቸው ነው እኛ? አላህን። اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة الفضيلة። ወሲላና ፈዲላ የተባሉትን ጀነት ላይ ያሉ ደረጃዎች اللهم አላህ ሆይ رب هذه الدعوة التامة ማለት የዚህ ሙሉ ጥሪ ባለቤት የሆንከው ምንድነው? ሙሉ ጥሪው ሰላት ማለት ነው። والصلاة القائمة አሁን ልንቆም የተዘጋጀነው ሰላት ጌታ የሆንከው ሆይ آت ስጥልን፣ ሰጪው አንተ ብቻ ነህና محمدا ለሙሐመድ ስጥልን። ምንን? አልወሲላና አልፈዲላ የተባሉትን ጀነት ውስጥ ያሉ ደረጃዎች ለማንም የማትሰጣቸውን ለነብዩ ሙሐመድ ስጥልን አልነው። አይደለም ስጡን ብለን ልንለምናቸው ቀርቶ አላህ ሆይ ስጥልን ብለን የምንለምንላቸው ካላመለክን ይሉናል። እንዴት ብለን ነው የምናመልካቸው? እሳቸውን ማምለክ ከተቻለ ባለፈው አስተምሬያቸዋለሁ አይደል? እሳቸውን ማምለክ የሚቻል ከሆነ ዒሳንም ምን ማድረግ ይቻላል? ማምለክ ይቻላል። ስለዚህ ወሁዋ ሽርክ እኮ ማለት ዳዕወቱ ገይሪሂ ከሱ ውጭ ያሉ አካላትን ማምለክ እኮ ነው። ማዐሁ ከአላህ ጋር አብሮ ማምለክ ነው። ወደሊሉ ማስረጃው እኮ ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወዕቡዱላህ አላህን በብቸኝነት አምልኩት፣ ወላ ቱሽሪኩ አታጋሩበት፣ ቢሂ በሱ በአላህ ላይ ሸይአን ማንንም ምንንም። እዚህ ጋር አህባሽና ቀብር አምላኪዎች አሁንም መንገድ ስተዋል። ምን ይላሉ? ስለ ሽርክ የመጡ አንቀጾችን በጠቅላላ በምን ይፈስሯቸዋል? ለጣዖት እንጂ ለወልዮችና ለነቢያችን አልተፈለገም ይላሉ። ይሄን ደግሞ ሊያስረዱን ራሳቸው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የራሳቸውን ቀብር አስመልክቶ አላሁመ ላ ተጅዐል ቀብሪ ወሰነን ዩዕበድ። ልብ በል። አላሁመ አላህ ሆይ ላ ተጅዐል አታድርግብኝ፣ ቀብሪ የኔን ቀብር አታድርግብኝ፣ ወሰነን ማለት ምን ማለት ነው? ጣዖት አታድርግብኝ፣ ዩዕበድ የሚመለክ ጣዖት አታድርግብኝ አሉ። ዩሐዚር ማ ሰነኡ አልየሁድ ወነሷራ አይደለ? ይሁዳና ነሷራ የሚሰሩትን እኮ እያስጠነቀቁ ነው። እነሱ ነቢያቶች ወይም ደጋጎች ሲሞቱባቸው ምን ያደርጋሉ? ቀብር ላያቸው ላይ ይሰሩና ያመልኳቸዋል አያመልኳቸውም? ወንድሞቼ ዛሬ አህባሾች ሽርክ ሲባል እነሱ የሚገምቱት ምንድነው? ዛፍን ሰው ካመለከ እቺ ሽርክ ናት ይላሉ። ግን እነ ላት እነ ኡዛ ሲመለኩ ራሳቸው ሬሳው ነው እንዴ ሲመለክ የነበረው? አይደለም። በእነሱ ተወክለው ጣዖት ተሰርቶ ነው አይደለም። ሐቂቀተን ሲመለክ የነበረው ምኑ ነው? መንፈሱ ነው አይደል? ልክ እንደዚህ ነብዩ ሰለላሁ ዐለይሂ ወሰለምን በአካል አገኟቸው አላገኟቸው የአላህ መልእክተኛ ስለ ራሳቸው ሲናገሩ ምን አሉ? አላሁመ አላህ ሆይ ላ ተጅዐል አታድርግብኝ ቀብሪ የኔን ቀብር ወሰነን ዩዕበድ ይመለክ ጣዖት አታድርግብኝ አሉ። ስለዚህ የጣዖት አምልኮንና ጣዖትን ለያይተን እንወቅ። ማንኛውም ከአላህ ውጭ የሚፈጸም አምልኮ ምን ይባላል? የጣዖት አምልኮ ይባላል። ማስረጃችን ፈመን የክፉር ቢጣጉቲ አይደለ? በጣዖት የካደ ከአላህ ውጭ በሚመለከው አምልኮ በጠቅላላ የካደ ለዒሳ የሚሰጠውንም አምልኮ መካድ አለብህ። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሚሰጠውንም አምልኮ መካድ አለብህ። ነገር ግን ዒሳንና ነቢዩ ሙሐመድን፣ መርየምን፣ ጅብሪልን፣ ሚካኤልን፣ አልይን ጣዖት ብለህ መጥራት አትችልም። ይሄን አስምር። ለምን ወደው አይደለምና የተመለኩት አምልኩኝ ብለዋል እንዴ? አላሉ። ሁሉም እኛ የአላህ ባሪያዎች ነን፣ አላህን አምላኪዎች ነን ሲሉ ነው የኖሩት። የሚሰራው አምልኮ ግን ምን ይባላል? ሽርክ ይባላል። ወሊዛሊከ ቃለ አላሁ ተዓላ ፈመን የክፉር ቢጣጉት ወዩእሚን ቢላህ ፈቀድ እስተምሰከ ቢልዑርወቲ ልውስቃ ላ እንፊሳመ ለሃ። በጣዖታት በጠቅላላ የካደ በአላህም ብቻ ያመነ መበጠሻ ዘለበት የሌላትን ገመድ አጥብቆ ይዟል አለ። እሷም ላኢላሃ ኢለላህ ናት።
ከአላህ ውጭ የሚመለከውን አምልኮ በጠቅላላ ውድቅ ማድረግ፣ አምልኮን በጠቅላላ በሐቅ ሊመለክ ለሚገባው ለረበል ዓለሚን ብቻ መስጠት ማለት ነው። እሺ፣ ወደሊሉ ቀውሉሁ ተዓላ የሚለውን እያየን ነበር። ወዕቡዱላህ ትእዛዝ ነው። ወርካዑ ማአራኪዒን ሲል ምን ማለት ነው? ወርካዑ ተጎናበሱ፣ ማአራኪዒን ከተጎናባሾች ጋር ትእዛዝ ነው አይደለም? ወከዛሊከ ትልቁ ትእዛዝ ቅድም የመጣንበት የመጀመሪያው አዕዘሙ ማ አመረ አላሁ ቢሂ አተውሂድ ብለናል አይደል? የሱ ማስረጃው ምንድነው? ወዕቡዱላህ አላህን በብቸኝነት አምልኩት ሚለው። ወአዕዘሙ ማ ነሃ አንሁ አሽርክ ከከለከላቸው ትልቅ ክልከላዎች ውስጥ ደግሞ ምንድነው? ሽርክ ነው አይደለ? ለሱ ደግሞ ማስረጃው ምንድነው? ወላ ቱሽሪኩ ቢሂ ሸይአ። ስለዚህ ለሁለቱ ማስረጃ አቆራኝቶ የትኛዋን አንቀጽ ይዞ መጣ? እቺን ይዞ መጣ ማለት ነው። ሸይአን የምትለዋ ደግሞ ምንን ትይዛለች? ድንጋይንም ዛፍንም ጨረቃንም ኮከብንም የሚታወቁ መላእክቶችንም ነብያትንም ማንንም ይሁን ምንንም ግዑዝ አካልም ይሁን ማንነቱ አላህ ዘንድ የሚታወቅ አካልም ይሁን የተቀደሰም ይሁን ለአላህ ቅርብ የሆነ ባለመዋልም ይሁን ማንንም ቢሆን ከአላህ ውጭ ማምለክ አይቻልም። ፈኢዛ ቂለ ለክ ላንተ ብትባል መል ኡሱሉ ሰላሰቱ ምንድናቸው እነዚህ ሶስቱ መሰረቶች? አለቲ እነሱ እኮ የጂቡ ግድ የሚሆኑ አለል ኢንሳኒ በሰው ልጅ ላይ ማዕሪፈቱሃ ሊታወቁ ግድ የሚላቸው እነዚህ ሶስት ነጥቦች እነማን ናቸው ተብለህ ብትጠየቅ እኮ እነዚህ ሶስት ጥያቄዎች ናቸውና ለማንም የሰው ልጅ ማይቀሩት የመጀመሪያ ቀብር ላይ የሚጠየቁት ጥያቄዎች። ፈቁል በል መልስህ ሊሆን የሚገባው ማዕሪፈቱል አብዲ አንድ ባሪያ እኮ ማወቁ ነው። ማንን? ረበሁ ጌታውን ማወቅ ግድ ይለዋል። ወዲነሁ ሃይማኖቱን ደግሞ ሊያቅ ይገባዋል። ወነቢየሁ የሱን ነብይ ደግሞ ሊያቅ ይገባዋል። ሙሐመድን ስማቸው ሙሐመድ የሆነ ሰለላሁ ዐለይሂ ወሰለም ያላህ ሰላትና ሰላም በእርሳቸው ላይ ይሁንና። አልአስሉ አልአወል
الأصل الأول
ማዕሪፈቱ ረብ
معرفة الرب.
ፈኢዛ ቂለ ለክ መን ረቡክ ፈቁል ረቢየ አላህ አለዚ ረባኒ
فإذا قيل لك من ربك؟ فقل ربي الله الذي رباني وربى جميع العالمين بنعمه وهو معبودي ليس لي معبود سواه.
ወረባ ጀሚዐ አልዓለሚን ቢኒዓሚሂ ወሁወ ማዕቡዲ ለይሰ ሊ ማዕቡዱን ሲዋሁ ወደሊሉ ቀውሉሁ ተዓላ አልሐምዱ ሊላሂ ረቢል ዓለሚን
والدليل قوله تعالى الحمد لله رب العالمين.
ወኩሉ መን ሲወ አላህ
وكل من سوى الله عالم وأنا واحد من ذلك العالم.
ዓለሙን ወአነ ዋሒዱን ሚን ዛሊከ አልዓለም። አልአስሉ አልአወል የመጀመሪያው መሰረት አሁን ልናብራራ ነው ባላህ ፍቃድ። ማዕሪፈቱ ማወቅ እኮ ነው። አረብ ጌታችን ማን ነው የሚለውን ማወቅ ነው። መጀመሪያ ኪታቡን ስንጀምር ቢልአዲላ በማስረጃ ብለን ነበር አይደል? አሁን ቢተፍሲል በዝርዝር ጌታችንን በማስረጃዎች ልናቀው ነው። ፈኢዛ ቂለ ለክ ላንተ ብትባል እንደ ጥያቄ መን ረቡክ ጌታህ ማን ነው ብትባል እዚህ ምድር ላይ ምክንያቱም ሞተህ ጌታህ ማን ነው ተብለህ መጠየቅህ ስለማይቀር በህይወት እያለህ ግን ይሄንን ቃል የያዘውን መልእክት ልታውቀው ልተገብረው ልታረጋግጠው ስለሚገባ ፈኢዛ ቂለ ለክ ላንተ ብትባል መን ረቡክ ጌታህ ማን ነው ብትባል ፈቁል መልስ ስጥ። ምን ስትል? ረቢ አላህ የኔ ጌታ እኮ አላህ ይባላል። አለዚ እሱ አላህ ማለት እኮ ረባኒ ማለት ከውልደቴ በፊት ጀምሮ ዓለመ ሩህ የሚባል አለ። እኛ እዚህ ምድር ላይ ከመምጣታችን በፊት ከአባታችን አደም ጀርባ ላይ አላሁ ስብሓነሁ ወተዓላ እንዲሟጠጥ አደረገ። ምን እንዲሟጠጥ አደረገ? ከአደም ዝርያ እስከ ቅያማ ድረስ ምን መጣው የኔን አባት አያቴን ቅድመ አያቴን የሁላችንም ማለት ነው አደም ድረስ መጀመሪያ የተፈጠረው አደም ነው። ከሱ ጀርባ ላይ ምን አደረገ ጌታችን አላሁ ስብሓነሁ ወተዓላ? እስከ ቅያማ ድረስ ምን መጣውን ሟጠጠና ፊት ለፊቱ አቆመን ጠየቀን። ያኔ ዓለም ሩህ ይባላል። ዓለሙ ራሱ የሩሆች ዓለም እዚህ ምድር ላይ ስጋ ለብሰን ከመምጣታችን በፊት ጠየቀን። አለስቱ ቢረቢኩም አለ። እኔ የእናንተ አምላካችሁ ጌታችሁ አይደለሁምን አለ። ቁርአን ላይ እኮ አለ አለስቱ ቢረቢኩም ቃሉ በላ ነህ እንጂ ብለን እዛ መስክረን ነበር። ልክ እዚህ ምድር ላይ ስንመጣ አባትና እናት አላህ የፈቀደላቸውን ግንኙነት ይፈጽሙና አልጋ ላይ ማለት ነው። ያቺ ቀን ልጅ ከወሰነባት አላህ ከወንድ ልጅ የወጣችው sperm፣ ሴት ልጅ ደግሞ እንቁላል አላት። እዛ ተመታተው ሄደው አንዷ ምን ያደርጋታል? ልጅ እንድትሆን ያደርጋታል። Sperm ና እንቁላሉ ምን ይሆናል? ስጋ ደም ይሆናል። መጀመሪያ ከደም ወደ ምን ይዞራል? ወደ ታኘከ ስጋ። ከዛ ያቺን ረበል ዓለሚን የእናታችን ሆድ ውስጥ ሲቀርጻት ሲያሳምራት 4 ወር ላይ ነፍስ ይነፋባታል። እህል ይጀመራል መበላት ማለት ነው። እዛው አጥንት እየዳበረልን አይን፣ አፍንጫ፣ መልክ፣ ጸጉር፣ ቅንድብ ሁሉ ነገር ተስተካክሎልን የዚህ ሁሉ ጸጋ ባለቤት ምን አለ እዚሁ ላይ ይኸው ኪታባችን ላይ አለዚ ረባኒ እሱ እኮ ነው ፈጥሮ የተንከባከበኝ አይደለ? ከዛች ከስፐርሟ ቀን ጀምሮ ምን አደረገኝ? ተንከባክቦ ከታኘከ ስጋ ሰውነት ሰጥቶ የፊት ቅርጽ፣ እጅ፣ እግር ሁሉን አሟልቶ ምን አደረገ? ከእናቴ ሆድ ደግሞ በዛች ጠባብ ውስጥ 3 ኪሎ 4 ኪሎ ቀዶ እንዲወጣ አደረገው። ወጣ ያ ልጅ። ሲወጣ የመጀመሪያ የሚያውቀው ነገር ምንድነው? የእናቱን ጡት ማን እንዳሳየው አይታወቅም። ዝም ብለህ ምንም ነገር ብትሰጠው ልጅ አያውቅም። ጡት ላይ ተወስዶ ሲሰካ ግን ያውቃል፣ ያንን ይመጠምጣል። ሹፍ ያላህን ስራ። ወረባ ተንከባክቦኛል። ጸጋውን እንግዲህ ብትቆጥሩ አትጨርሱትም ተብለናል። አናቀውምም ሲጀምር አይደለም ቆጥረን ልንጨርሰው ማለት ነው። ከዛ በኋላስ አቅል፣ የሰው ልጅ ሐቅና ባጢልን የሚመይዝበት አቅል ሰጠው። አላህ ምን አለ? ወላሁ አኽረጀኩም፣ አላህ እኮ አወጣችሁ ሚን ቡጡኒ ኡመሃቲኩም፣ ከእናታችሁ ሆድ ውስጥ እኮ አወጣችሁ። ምን አይነት አወጣጥ? ላ ተዕለሙነ ሸይአን፣ ምንም የማታውቁ ስትሆኑ አወጣችሁ ከእናታችሁ ሆድ። ወጀዐለ ለኩም፣ ለእናንተ አደረገላችሁ አሰምአ መስሚያ፣ ወልአብሷር መመልከቻ፣ ወልአፍኢዳ ልቦናን አደረገላችሁ ለአለኩም ተሽኩሩን እናንተ ታመሰግኑት ዘንድ። ይሄ ውለታ የተዋለለት ሰው እነዚህን ታላላቅ አካላቶቹን በመልካም ነገር እንጂ በመጥፎ ነገር ሊያሳልፋቸው አበደን አይገባም። አይን ኸይር ልታይ፣ ጆሮ ኸይር ልትሰማ፣ ልብ መልካም ነገር ብቻ ሊቋጠርባት። እንቀጥል ወደ ደርሳችን። እኔን ብቻ እኮ አይደለም ወረባ ተንከባክቧል እኮ ደግሞ ይሄ የኔ ጌታ ጀሚዕ አልዓለሚን ዓለማትን በጠቅላላ እኮ ተንከባክቧል። ከሱ ውጭ ያሉት በጠቅላላ ምን ይባላሉ? ዓለማት ይባላሉ። ለምሳሌ ዓለመል መላኢካ ይባላል፣ የመላእክቶች ዓለም። ዓለመል ኢንስ ወልጂን የሰው ልጆች ዓለምና የጂኖች ዓለም ይባላል። ይሄ ሁሉ ባህር ውስጥ ያሉ አሉ አይደል? እኛ ማናቃቸው ምድር ውስጥ ያሉ የዚህ ሁሉ የተለያየ ዓለም ለሁሉም ጸጋ ጸጋውን የሚገባውን የሚያበላው የሚያጠጣው ሲሳያቸው የተወሰነለት እስትንፋሳቸውን የሚቆጣጠረው ማን ነው? ወረባ ተንከባክቧል እኮ ጀሚዕ አልዓለሚን ሁሉንም ፍጥረታት ቢኒዓሚሂ በጸጋው እኮ የተንከባከበው ደግሞ እሱ ነው። እኔን ብቻ አይደለም የተንከባከበኝ። ወሁወ ማዕቡዲ እሱ እኮ ነው አምላኬ። ለይሰ ሊ ማዕቡዱን ለኔ እኮ አምላክ የለኝም አምልኮ የምፈጽምለት ሲዋሁ ከሱ ውጭ እኮ ማመልከው የለኝም። ወደሊሉ ለዚህ እኮ ማስረጃው ቀውሉሁ ተዓላ ላቅ ያለው ከፍ ያለው የረበል ዓለሚን ንግግር ነው። አልሐምዱሊላህ አል የምትለዋ ሊልኢስቲግራቅ ይሏታል። ምስጋና የተባለም በጠቅላላ ጠቅልሎ ለማስገባት አል ምስጋና ከነ አይነቱ በጠቅላላ ሐምዱ ምስጋናን ሁሉ በጠቅላላ ሊላህ ለአላህ ብቻ እኮ ነው የሚገባው። ማን ነው እሱ? ረቢል ዓለሚን የዓለማቱ ጌታ። ጌታ ውስጥ ምን ምን አሉ? መፍጠሩ ዓለማትን የፈጠረው ማን ነው? እሱ ነው። መንከባከቡ ዓለማትን የሚንከባከበው ማን ነው? እሱ ረበል ዓለሚን ነው። ስለዚህ አልሐምዱሊላሂ ረቢል ዓለሚን ስንል ከላይ ለተነጋገርነው ማስረጃ ይሆነናል። ምስጋና ሁሉ በጠቅላላ ለዚህ ለአምላካችን ሁሉን ለፈጠረ ለሱ ነው የሚገባው። ወኩሉ ሁሉም እኮ መን ሲወላህ ከአላህ ውጭ ያሉት በጠቅላላ እኮ ዓለሙን ዓለም በመባል ይጠራሉ። ነብዩ ሰለላሁ ዐለይሂ ወሰለም ባለፈው አንስቼላችኋለሁ። ሐዲታቸው ላይ ምን አሉ? መጀመሪያ አላህ ነበር አሉ። ከዛም በኋላ ከሱ በኋላ ያሉትን በጠቅላላ ፈጠረ። ስለዚህ ከዚህ ምን እንይዛለን? ብቸኛው ፈጣሪ ብቻውን የነበረው አላህ ነው። አርሽንም የፈጠረው ቀለሙንም የፈጠረው እሱ ነው። በሁለት ሪዋያ የተለያየ ዘገባ አለ። መጀመሪያ የፈጠረው ቀለምን ነው የሚል አለ። መጀመሪያ የፈጠረው አርሽን ነው የሚል አለ። ቀለሙን ምን አለው? ጻፍ አለው። ቀለም ምን አለ? ምን ልጻፍ ጌታዬ ሆይ አለው። እስከ የውመል ቂያማ ድረስ የሚከሰተውን ነገር በጠቅላላ ጻፍ አለው። የአላህ ዕውቀት ተጻፈ፣ ለውሐል መሕፉዝ ላይ ተቀመጠ። እኔ ከእናንተ ጋር መገናኘቴ፣ አገሪቱ እዚህ ሁኔታ ላይ መሆኗ፣ እነዚህ ሁሉ ነገሮች በጠቅላላ ምን ተደርገዋል? ፊ ለውሒል መሕፉዝ ተጽፈው ተቀምጠዋል። የተጻፈው ምኑ ነው? የአላህ ዕውቀቱ ነው። ወአነ እኔ እኮ ዋሂዱን አንዱ እኮ ነኝ፣ ሚን ዛሊከ الዓለም ከዚህ ዓለም ውስጥ እኮ እኔ ራሱ ደግሞ አንዱ ነኝ። እሱ ከሚንከባከባቸው ውስጥ እኮ እኔ አንዱ ነኝ። ስለዚህ ጌታችንን በዚህ በትንሹ አወቅነው አይደለ? እንቀጥል፣ ገና ነው። فإذا قيل لك
فإذا قيل لك بما عرفت ربك فقل بآياته ومخلوقاته ومن آياته الليل والنهار والشمس والقمر ومن مخلوقاته السماوات السبع والأرضون السبع ومن فيهن وما بينهما
بما عرفت ربك فقل بآياته ومخلوقاته ومن آياته الليل والنهار والشمس والقمر ومن مخلوقاته السماوات السبع والأرضون السبع ومن فيهن وما بينهما والدليل قوله تعالى
والدليل قوله تعالى ومن آياته الليل والنهار والشمس والقمر
ومن آياته الليل والنهار والشمس والقمر لا تسجدوا للشمس
لا تسجدوا للشمس ولا للقمر واسجدوا لله
ولا للقمر واسجدوا لله الذي خلقهن
الذي خلقهن
إن كنتم إياه تعبدون
إن كنتم إياه تعبدون.
فإذا قيل لك ላንተ ብትባል ቢማ عرفت ربك ጌታህን አላየኸውምና እዚህ ምድር ላይም አይታይምና አኼራ ላይ ግን ትልቁ ጸጋ ያላህን ፊት ማየት ነውና ጌታህን በምን አወቅከው ተብለህ ብትጠየቅ፣ فإذا قيل لك ብትባል ቢማ عرفت ربك ጌታህን እንዴት አወቅከው ተብለህ ብትጠየቅ፣ فقل ያንተ መልስ ሊሆን የሚገባው በል ቢአያቲሂ በተአምራቶቹ በአንቀጾቹ እኮ ነው ያወቅኩት በል። ወመኽሉቃቲሂ በሱ ፍጡራን ደግሞ እሱ በፈጠራቸው እኮ ፈጣሪ እንዳለ ጌታዬ እንዳለ አላህ እንዳለ እኮ አውቄያለሁ በል። ወሚን አያቲሂ ከሱ ተአምሮች ከሱ አንቀጾች ውስጥ እኮ አለይሉ ሌሊት እኮ ነው። አሁን መግሪብ ላይ ነን አይደል? ከ30 ደቂቃ በፊት ምን ላይ ነበር ነው ወንድሞቼ? ድብን ያለ ፀሐይ መርፌ ቢወድቅ እንዲህ ብለን የምናይበት ነው አይደለም? የወደቀ ሳንቲም የምናነሳበት ደቂቃዎች ባልሞላ ጊዜ ድፍን አገሪቱን ድፍን አህጉሩን West region East region ምናምን እያለ ሳይንስ በሚያጠናው ማለት ነው። ድፍን አህጉሩን አንድ ሰዓት ባልሞላ ጊዜ የሰዓት difference ምናምን ይባላል አይደል? አህጉርን የሚያክል ነገር ያጨልማል አያጨልምም? ያጨልማል። ልክ እንደዚሁ አህጉርን የሚያክል ነገር 30 40 ደቂቃ ባልሞላ ጊዜ ያነጋል አያነጋም? ንጋትም ጨለማም የተፈጠሩ ነገሮች ናቸው። ይሄው አለይሉ ሌሊት፣ ወነሃር ቀን፣ ወሸምሱ ፀሐይ፣ ወልቀመር ጨረቃ። እነዚህን ሳይኮ የጌታዬን መኖር አወቅኩኝ። ምክንያቱም እነዚህን ሊፈጥር የሚችለው አንድ አምላክ ተቀናቃኝ ተጋሪ የሌለው ቻይ ኃያል የሆነው ጌታ አላሁ Subhanahu Wa Ta'ala ነውና። ወሚን መኽሉቃቲሂ እሱ ጌታችን ከፈጠራቸው ነገሮች ውስጥ እኮ አሰማዋቱ ሰማያት እኮ ናቸው። አሰበዑ ሰባት የሆኑ፣ ወልአርዱነ ምድሮች እኮ ናቸው። አሰበዑ ሰባት የሆኑ። ሰማይ ስንት ነው? ምድር ስንት ነው? ሰባት ነው። የጀነት በሮች ስንት ናቸው? ስምንት ናቸው። የጀነት በሮች ስምንት ናቸው። ማስረጃችን ምንድነው? የአቡበክር ሐዲስ። አቡበክር ነብዩ ሰለላሁ ዐለይሂ ወሰለም ጀነት ስምንት በር እንዳላት ሲነግሩት ማን ይሆን እድለኛው በእነዚህ ሁሉ በሮች የሚጠራ ሲል እሳቸው ምን አሉት?
አንተ ትሆናለህ ብዬ ከጅላለሁ አሉት። ያዙ። እውቀት እንዲህ እየተባለ ነው የሚያዘው። የጀነት በሮች ስንት ናቸው? 8 ናቸው። የጀሃነም በሮች ስንት ናቸው? 7 ናቸው። ያዙ ይሄን 7 ናቸው። ለሃ ሰብአቱ አብዋቢ፣ ለሷ እኮ 7 በሮች አሏት መግቢያ። ስለዚህ 7 ሰማይ አለ፣ 7 ምድሮች አሉ፣ 7 የጀሃነም በሮች አሉ፣ 8 የጀነት በሮች አሉ። ባረከላሁ ፊኩም። አላህ እውቀት ይጨምርልን። ወልአርዱነ ሰብዕ 7 ምድሮች አሉ። ወመን ፊህን በእያንዳንዳቸው ያሉት ነገሮች በጠቅላላ በሰባቱ ምድርና በሰባቱ ሰማይ። ወማ በይነሁማ በምድርና በሰማይ መካከል ደግሞ ይኸው የምንኖርባት ዱንያና የመጀመሪያው ሰማይ አለ አይደል? በምድርና በሰማይ በመካከላቸው ያሉ በጠቅላላ እነዚህ ሁሉ ምኖች ናቸው? ፍጡራን ናቸው። የሰው ልጅ፣ በባህር የሚኖረው ጂኑ፣ እንስሳው፣ ሰማይ ቤት የሚኖሩት መላእክቶቹ። ወደሊሉ ማስረጃው እኮ ቀውሉሁ ተዓላ ከፍ ያለው የላቀው የጌታችን የአላሁ Subhanahu Wa Ta'ala ቃል ነው። ወሚን አያቲሂ ከተአምሮቹ ከአንቀጾቹ ውስጥ እኮ አለይሉ ሌሊት እኮ ነው፣ ወነሃሩ ቀን እኮ ነው፣ ወሸምሱ ፀሐይ እኮ ነው፣ ወልቀመሩ ጨረቃ እኮ ነው። ተዘረዘሩ። ወሚን አያቲሂ ከተአምሮቹ ከአንቀጾቹ ውስጥ እነማን እነማን? አለይሉ ሌሊት፣ ወነሃሩ ቀን፣ ወሸምሱ ፀሐይ፣ ወልቀመሩ ጨረቃ። ጥሩ። ላ ተስጁዱ አለ። ይሄው አምልኮን ሊነጥለው ነው። ላ ተስጁዱ አትስገዱ። ለማን? ሊሸምሲ ለፀሐይ እንዳትሰግዱላት አለ። ለፀሐይ የሚሰግዱ ስላሉ። ወላ ሊልቀመሪ ለጨረቃም እንዳትሰግዱ አለ። እሺ ልንመጣበታለን ወስጁዱ የሚለው ላይ። አሁን አህባሾች ብዬ ልመለስ ወደ እነሱ፣ አላህ ይምራቸውና ምን እንዳሉት ከዚህ በፊት ነብዩን መጥራት አይቻልም ስንላቸው እነሱ ምን አሉ? አይበቃም አትበል ነብዩን መጥራት ብለው ድርቅ ብለው መጡ አይደል? ከዛ የቁርአን አንቀጽ ማስረጃ ሰጠናቸው። ምን የሚለውን? ወመን አضሉ ሚመን የድዑ ሚን ዱኒላህ መን ላ የስተጂቡ ለሁ ኢላ የውሚል ቂያማ የሚለውን ስንሰጣቸው ትርጉሙ ምን ማለት ነው? ማን ነው ይበልጥ ጠማማው ከአላህ ውጭ ያሉ አካላትን እስከ ቅያማ ድረስ መልስ ማይሰጡት ሲሆኑ እነሱን ከሚጣራ ሰው የበለጠ ማን ነው ጠማማው ስንል እነሱ ምን አሉ? አይ እዚህ ጋር የተፈለገው እኮ ጣዖት ለማለት ነው አሉ። ይሄው በዚህም አንቀጽ መሰረት ከሄድን ላ ተስጁዱ ሊሸምሲ ወላ ሊልቀመሪ አለ አይደለ? ለፀሐይና ለጨረቃ አትስገዱ አለ። ለቃጥባሬ ሼክ ስገዱ ማለት ነው ያስይዛል። ይሄ ፀሐይና ጨረቃ ብቻ ነውና የተጠቀሱት። ለቃጥባሬ ሼክ ቀብራቸው ላይ ተሄዶ ቢሰገድ፣ ለአብሬት ሼክ ቀብራቸው ላይ ተሄዶ ሱጁድ ቢደረግ ችግር የለውም የሚለውን ነው የሚያስይዘው አይደለም። የሚቀጥለው ደግሞ ያብራራልናል። ይሄው አላህ لا تسجدوا للشمس ለፀሐይ ولا للقمر እንዲሁም ለጨረቃ ሲል ለአብሬትም ለቃጥባሬም ለጅብሪልም ለሚካኤልም አለ ለሚባል አካል አትስገዱ። የዚህ ሌላ ማስረጃችን ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፍጡር ለፍጡር መስገድ ቢበቃለት ኖሮ ሴት ልጅ ለባሏ እንድትሰግድ አደርጋት ነበር። ምን ለምን? ፍጡር ለፍጡር፣ ፍጡር ግን ለማን ነው የሚሰግደው? ለፈጣሪው ብቻ ነው። ስለዚህ አህባሾች ዛሬ ስንት ከስንት አገኙ? 0 ከ10 አገኙ ማለት። አቂዳህ ካልተስተካከለ ጥምጣም ብትጠመጥም፣ ዶክተር ብትባል፣ ሼክ ሙፍቲ ብትባል ዋጋ የለውም፣ አበደን የለውም። ሹፍ በዚህ ደረጃ ወርደዋል። ጣዖት እንጂ ነብዩን አይደለም የተፈለገበት ይሉሃል። እኛ ነብዩን የተፈለገበት እንላቸዋለን። ለምን? ከአላህ ውጭ ነብዩ ሊጠሩ አይገባቸውም። ፍጡር ናቸው አይደሉም? ናቸው። ፍጡር ደረጃው የደረሰውን ያህል ይሁን ሊመለክ አበደን አይገባውም። ስለዚህ ይኸው አላህ ላ ተስጁዱ እንዳትሰግዱ للشمس ለፀሐይ ولا للقمر እንዲሁም ለጨረቃ። ከዛ ምን አለ? ወስጁዱ ስገዱ አለ። ትእዛዝ ነው አይደለም? ለማን? ሊላህ ለአላህ ብቻ። አለዚ እሱ አላህ እኮ ማለት ኸለቀሁነ ፀሐይን፣ ጨረቃን፣ ጅብሪልን፣ ሚካኤልን፣ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም፣ ዒሳን ከሱ ውጭ ያሉትን በጠቅላላ የፈጠረ ነውና አለዚ ኸለቀሁነ እሱ ነውና የፈጠራቸው። ኢን ኩንቱም እውነት እናንተ ከሆናችሁ ኢያሁ ተዕቡዱን እናንተ እንደምትሉት የምታመልኩት አላህን ከሆነ ለሱ ብቻና ብቻ ስገዱ አንድ፣ እሱም ብቻ አምልኩ ሁለት፣ እሱም ብቻ ለምኑ ሶስት፣ በሱ ብቻ ተመኩ አራት፣ እሱም ብቻ ፍሩ አምስት፣ አምልኳችሁን በጠቅላላ ለሱ ብቻ ስጡ። ይሄ ነው ያለው የተውሂድ ነገር ማለት ነው። ኸይር። وقوله تعالى إن ربكم الله
إن ربكم الله
الذي خلق السماوات والأرض
الذي خلق السماوات والأرض
في ستة أيام
في ستة أيام
ثم استوى على العرش
ثم استوى على العرش
يغشي الليل النهار
يغشي الليل النهار
يطلبه حثيثا
يطلبه حثيثا والشمس والقمر والنجوم
والشمس والقمر والنجوم مسخرات بأمره
مسخرات بأمره
ألا له الخلق والأمر
ألا له الخلق والأمر
تبارك الله رب العالمين.
تبارك الله رب العالمين.
وقوله تعالى ሁለተኛ ማስረጃችን ከዚህ በፊት ለተነጋገርነው ነገር ከፍ ያለው የአላሁ Subhanahu Wa Ta'ala ቃል ነው። ኢነ ረበኩም ጌታችሁ እኮ አላህ አላህ እኮ ነው። አለዚ እሱ አላህ እኮ ማለት ኸለቀ የፈጠረ እኮ ነው። አሰማዋቲ ሰማያትን፣ ወልአርድ ምድሮችን በስንት ቀን? ፊ ሲተቲ አያሚን በስድስት ቀኖች ውስጥ ፈጥሯቸዋል። ثم ከዛ በኋላ ኢስተዋ አላ ወርተፈዓ ከፍ አለ የበላይ ሆነ። አቢል አሊያ የተባሉት ታቢኢ የአብደላህ ኢብኑ አባስ ረዲየላሁ አንሁማ ተማሪ ናቸው። ኢማም አልቡኻሪ ሰሂሃቸው ላይ እንደዘገቡላቸው ኢስተዋ የሚለውን ሲተረጉሙ አላ ወርተፈዓ የበላይ ሆነ ከፍ አለ አሉ። ثم استوى ረበል ዓለሚን ሰባት ሰማያትን ሰባት ምድርን በውስጣቸው ያሉትን በጠቅላላ በስድስት ቀን ውስጥ ከፈጠረ በኋላ ثم ከዛ በኋላ ኢስተዋ የበላይ ሆነ ከፍ አለ። በምን ላይ? አለል አርሽ በአርሹ ላይ። ዩግሺ ለይለ ነሃር ሌሊቱ እኮ ቀንን ይሸፍነዋል። የጥሉቡሁ ይፈልገዋል፣ ሐሲሰን በፍጥነት የሚፈልገው ሲሆን ሌሊት ቀኑን ይሸፍነዋል አይደል? ቀን ሌሊቱን ይሸፍነዋል አይደል? ወሸምሰ ወልቀመር ፀሐይና ጨረቃም ወኑጁመ ከዋክብቶችም ሙሰኸራቲን ቢአምሪህ በሱ ትእዛዝ እኮ የተገሩ ናቸው። እዚህ ጋር አንድ ነገር ልጨምር። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፀሐይ መውጫዋ አሁን በየት ነው? በምስራቅ ነው አይደለ? የምትገባው በየት ነው? በምዕራብ። ምን አሉ? ከምስራቅ ወጥታ በምዕራብ ገብታ ለጌታዋ ሱጁድ አድርጋ ነው በነገታው ተመልሳ በምስራቅ የምትወጣው። እሷ ራሱ ሱጁድ ታደርጋለች። አላህ ሲፈቅድላት ብቻ ነው ምን የምትሆነው የምትወጣው። ሙሰኸራቱ የተገሩ እኮ ናቸው። ቢአምሪህ በሱ ትእዛዝ የተገሩ ናቸውና ፀሐይም ጨረቃም ሌሎቹም ነገሮች አላ አላህ አዋጅ ለሁ ለሱ ለአላህ ብቻ እኮ ነው ምን አልኸልቁ መፍጠር ወልአምሩ ትእዛዝን ማዘዝ። ተባረከላህ የጌታችን ስም ከፍ አለ ጠራ፣ በስሙ የሚገኝ በረካ በዛ። ረቡል ዓለሚን የዓለማቱ ጌታ። ኢንሻአላሁ ተዓላ ወረቡ ሁወል ማዕቡዱ ከሚለው እናነሳለን። አላሁ Subhanahu Wa Ta'ala አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን፣ እኛንም ዝርያዎቻችንንም ከሽርክ ይጠብቀን፣ የተውሂድ ሰዎች ያድርገን፣ የኢኽላስ ሰዎች ያድርገን። ሱብሃነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።